አሜሪካ ሲሄድ ባለቤቴም እኔም ልጄም ይትባረክ የ1 ዓመት ልጅ ቪዛ አግኝቶ ነበር። So ያው የስደተኛ መንፈስ ቢኖር ልጁን ይዘን ሄደን እዛው መቅረት ቀላል ነው ማለት ነው። ምንም ልጅህ ነው አይደል የሚስብህ ወይ ሚስትክ አይደል የሚመልስህ እኮ እሱ ነው። ግን በፍጹም ማለት እኔ ኢትዮጵያውያን ያለንን ብናቅ ምንም የጎደለን እንደሌለ ይገባናል። ምክንያቱም ብዙ ጊዜ የምናየው ነገር ችግሩ ነዋ። ችግሩ እዛ ማለት እኔ አሁን ለንደን ነበርኩ የዛሬ ሳምንት፣ ሲነግሩኝ የመኪና ሌባ አሉ። በስመ አብ። አንድ ሰውዬ ማለት ነው የመሪ ቁልፍ እንደዚህ መሪውን የሚያቀፍ ቁልፍ አሰርቶ መኪና ውስጥ ይዟልና ምንድን ነው ይለዋለሁ። ኧረ ማታ ማታ ቆልፌ ነው የማድረው አለ። ምን ነው ከነነፍሱ ነው የሚነዱት አለ መኪናው ከነነፍሱ ማለት ነው። ማለት በጣም ሌባ አለ አለ። ሞባይል ንጥቂያ ምናምን ለንደን ላይ ሞባይል እንደዚህ ዘመዳችን ንጥቅ ነው በ scooter በምናምን። በቴሌቪዥን ራሱ ዜና ከፍቼ ማታ ሳይ የሰፈሩ ሰው በሙሉ ተዘርፎ ዜና ነው ፖሊስ ላይ ለንደን ማለት ነው። ገብታችኋል? እና ያው መስታወት እየሰበሩ አስቸገሩን እኮ ለማይረባ ቦርሳ የ2,000 ብር መስታወት እየሰበሩ ምናምን ይላሉና ሌባ እንደዚህ ውጭ ሀገር ገብቷል። እኛ ስናስበው safety በጣም ኑሮ ውድ ነው፣ ምግብ ውድ ነው፣ ስራ ውድ ነው። የሰው ቤት ጠባብ ነው። የሰው ቤት በስመ አብ ወወልድ ወመንፈስ ቅዱስ ስሄድ ቤታቸው አንተኛ ግቢያችን ቡርቅቅ ያለ አይደል? ድሃም ብንሆን ገብቶሃል? የድሃም ብንሆን አምስት መኪና ያቆማል። ለንደን ማለት ነው። ለንደኖች እንዳይደብራችሁ እናንተ አሪፍ ናችሁ፣ ከተማው ነው ጠባብ።
እኔ ኒውዮርክ አሁን ኒውዮርክ አሁን ያስታወስከኝ ኒውዮርክ ነው። ኒውዮርክ ሌላ ጥብ ያለ አዎ፣ እንደው ኒውዮርክን ልንገራችሁ።
ትክክል። እሺ።
ሽንት ቤት የያዝነው ሆቴል